ተሻገር።
ሁላችሁም በጭብጨባ በእልልታ አመስግኑልኝ ብላለች። እሷ አመስግኑ፣ እግዚአብሔር ይመስገን። ጤናህን እመልሳለሁ ቁስልህን እፈውሳለሁ ይላልና እግዚአብሔር ለሁላችንም ጤናችንን ይመልስልን፣ የታመምነውን ቁስላችንን ይፈውስልን። እሺ፣ ከዚህ በመቀጠል ርዕሰ መምህራን ጥንታዊት የጎንደር መምህራት በመካከላችን አሉ። በእውነት እጅግ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ ገዳማትና የአድባራት አስተዳዳሪዎች፣ ሁሉም ከሩቅም ከቅርብም የመጡ እንግዶች አሉ። ሁላችሁም ይሄ በዓል ታላቅ በዓል ነው። እግዚአብሔር የተመሰገነ ይሁን። አመስግኑ እስኪ በደንብ አድርጋችሁ አመስግኑ። እግዚአብሔር ይመስገን። በቀጥታ ስርጭት በራማ ዩቲዩብ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ምልጃና ጸሎት በመድኃኔዓለም ቸርነት በእናንተ የሕሊና ዝግጅት ወደዚህች ወደ መማፀኛዋ ከተማ የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ምስጋና ለልዑል እግዚአብሔር እንኳንም ለዚህ ሰዓትና ቀን አደረሰን አደረሳችሁ። እግዚአብሔርን አመስግኑ። የዛሬዋ ቀን የዕረፍት ቀን ናት። የዛሬዋ ቀን የሰላም ቀን ናት። የዛሬዋ ቀን ከእግዚአብሔር ጋር የምንገናኝባት፣ በረከቱን ስጋውን ከተነፍስ የምናገኝባት፣ የፍቅርን አባት የበረከት አባት ሕንፃውን ደግሞ በመካከላችን ተገኝቶ ስለሆነ አሁንም በድጋሚ እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። በድጋሚ እልል ብላችሁ እልል እያላችሁ ወንዶቹ በእልልታ ሴቶቹ በእልልታ ቤተክርስቲያን እግዚአብሔርን እያመሰገኑ ይገኛሉ። እልል ብላችሁ እግዚአብሔርን አመስግኑ። አዎ ዋነኞቻችሁን አስቡ ስለሚል ዋነኞቻችንን አስበን የእግዚአብሔርን ቃል የነገሩንን የሕግ አባቶቻችንን እያሰብን ዛሬ የተሰበሰብንበት ዓላማ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 13 ከቁጥር 7 ላይ ያለውን የአለቃ መነሻ አድርገን ያለችን ደቂቃ እንነጋገር። የብፁዕ አባታችን የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቡራኬና ምልጃ ከሁላችን ጋር ይሁን። አሁንም ሁላችሁ በድጋሚ እግዚአብሔርን አመስግኑ። የእግዚአብሔርን ቃል የነገሯችሁን አይሰማም። የእግዚአብሔርን ቃል የነገሯችሁን